ሰላም እንደምን ቆያችሁኝ? ውድና የተከበራችሁ የጥበብ ጠብታ ቻናል ቤተሰቦች፣ ዛሬም እንደተለመደው ስበትን ይዤላችሁ መጥቻለሁ። አብራችሁን ቆዩ። ባለፈው ክፍል እንደተመለከትነው መህዲ በጩቤ ተወግቶ በአሳሳቢ ሁኔታ ውስጥ ነበረ። መህዲ በሞትና በሕይወት መካከል እያለ ሁሉም ሰው ተገኝቶ መህዲን እየተጠባበቁት ይገኛሉ። መህዲ ከአንደኛው ክፍል ወደ ሌላኛው ክፍል ለመሄድ ዶክተሮቹ ይዘውት ሲወጡ የመህዲ ቤተሰቦች ሁሉ መህዲ መህዲ እያሉ ይከተሉት ጀመር። ዜነብም በጣም ተከፍታ ቆይ ወዴት ነው የምትወስዱት? ወዴት ነው የምትወስዱት? እያለች በፍጥነት ከነሱ እኩል ለመራመድ ትሞክራለች። መህዲ እያለችም ትጠራዋለች። የዚህን ጊዜ አንደኛው ዶክተር የዜነብን እጅ ያዝ እያደረገ የውልሽ የኔት አሁን ኦፕሬሽን ክፍል ልናስገባው ነው እያለ ይነግራታል። ወደ ውስጥ መግባት አትችይም፣ እዚህ ጠብቂኝ ብሏትም ሄደ። ዜነብም ወደ እናቷ ጋር ሄዳ እናቷ ላይ ጥምጥም ብላ ታለቅስ ጀመር። ከዚህ በፊት የሞተውን ወንድሟንም እያስታወሰች መህዲ እንደ ወንድሟ የሚሞትባት መሰላት። በጣምም ተጨነቀች። እናቷም የኔ ልጅ እባክሽን አትጨነቂ፣ ምንም አይፈጠርም፣ ደህና ይሆናል መህዲ እያለች ዜነብን ማጽናናት ጀመረች። የዜነብ እናት እያለቀሰችም ዜነብን እሽት እሽት እያደረገች ሁሉም ነገር ያልፋል የኔ ልጅ አይዞሽ እያለች ታጽናናታለች። ዜነብ ይሄኔ ትናገራለች። ወንድሜ እንደሆነው ነው የሚሆነው መህዲ እያለች በፍርሃት ስትነግራት እናቷም እንድትጽናና ብላ አይ አይ እንደዛ አይሆንም፣ አትጨነቂ፣ እንደዛ አይሆንም ትላታለች። ዜነብ በጣም ተከፍታና አዝና መህዲ እኮ ምንም አያውቅም፣ በጣም የተበሳጨሁበት መስሎት ነው የወጣው፣ በጣም እንዳዘንኩኝ ነው የሚገባው እያለች ትጸጸት ጀመር። እስካሁን እንኳ እንደምወደውና እንደማፈቅረው በፍጹም አያውቅም፣ አልነገርኩትም እኮ። እናቷም እቅፍ እያደረገቻት በሱ እንዳልተናደድሽበት ትነግሪዋለሽ የኔ ልጅ ትነግሪዋለሽ ትላታለች። ትቀጥላለችም ደግሞ የኔ ልጅ አትጨነቂ፣ መህዲ ሁሉንም ነገር ያውቃል፣ ልቡም ያውቃል እያለች መናገሯን ትቀጥላለች። በሌላ በኩል ኖህም ተጨናንቆ ከአንዱ ክፍል ወደ ሌላ ክፍል ይዘዋወራል። ኖህም ይሄን ጊዜ ከአንድ ቦታ ወደ አንድ ቦታ እየተንቀሳቀሰ ራሱን ይዞ ሁሉም ነገር እኮ የተፈጠረው በእኔ ምክንያት ነው፣ በፍጹም ወደዛ ቦታ ብቻውን እንዲሄድ ማድረግ አልነበረብኝም እያለ ኖህ መጸጸት ጀመረ። ባይራም ይሄን ጊዜ ወደ ኖህ ተጠጋ። ኖህም ይበልጥ ንዴቱ እየጨመረበት ስቅስቅ ብሎ ያለቅስ ጀመር። ባይራም ወደ ኖህ ጠጋ እያለ እባክህን የኔ ልጅ እንደዚህ አትሆን እያለ ለማጽናናት ይሞክራል። ባይራም በጣም እየተከፋ ወደ መሬትም እየተቀመጠ ባንተ ምክንያት አይደለም መህዲ የተጎዳው፣ መህዲ የተጎዳው በእኔ ምክንያት ነው፣ በእኔ ምክንያት ነው እያለ ባይራምም ይናደዳል። ኖህና ባይራም እየተጸጸቱ በነበረበት ወቅት ፖሊሶቹ ወደ እነሱ ይመጡ ጀመር። ሁለቱንም እንደተመለከቷቸው አንደኛው ፖሊስ ከመህዲ ጋር የነበራችሁት እናንተ ናችሁ ብሎ ጠየቀ። ባይራምም አዎ ብሎ መለሰ። ፖሊሶቹም ቃላችሁን መውሰድ አለብን አሉ። ባይራምንም እየተመለከቱ ፖሊሶች ጠየቁት። መህዲ ቆይ ምን ነው ብለው አሉት። ባይራምም እየተጸጸተ የልጄ ባል ነው ብሎ መለሰላቸው። ፖሊሶቹም አደጋው በተፈጠረ ጊዜ አብረኸው ነበርክ ብለው ጠየቁት ባይራምን። ባይራምም አዎ ነበርኩኝ፣ አብሬው ነበርኩ ብሎ መለሰላቸው። ፖሊሶቹም ጥያቄያቸውን ቀጠሉ። ባይራምን ማን ያጠቃው ብለው ጠየቁ። ባይራምም በአደጋው ወቅት ብሎ ለመናገር ምልክት እየሰጠ ባለበት ወቅት ወደ አንድ አቅጣጫ ሲመለከት አጋቾቹን ከፊት ለፊቱ ተመለከታቸው። አጋቾቹም ባይራምን በፍጥነት ይጠቅሱት ጀመር። ባይራምም አጋቾቹን ሲመለከት ፍዝዝ ብሎ ይቀራል። ፖሊሶቹም እየጠበቅንህ ነው እኮ ንገረን እንጂ ብለው ጠየቁት በድጋሚ። እስኪ ንገረን ማን ነው መህዲን የጎዳው እኮ እያልን ነው ብለውም ነገሩት። ባይራምም ይሄን ጊዜ ሰውነቱን እየነካካ በተለይም ወደፊቱ አካባቢ ያዝ አድርጎ ሁሉ ነገሬ ቆስሏል፣ ሁሉ ነገሬን በጣም እያመመኝ ነው። የደም ግፊቴም እየወረደ መሰለኝ። አሁን ታጥቤ መጣሁ ብሎ ተነስቶ መሄድ ጀመረ። ፖሊሶቹም ይሄኔ አንተ ብቻ ነህ እኮ ሁሉንም ነገር ያየኸው፣ መረጃዎችን ልሰጠን ይገባል እያሉ ለመጠየቅ ይሞክራሉ። ባይራም በድጋሚ ወደ አጋቾቹ ይመለከት ጀመር። ሁለቱም ፍጥጥ ብለው እያዩት ነው። ባይራምም ቀጠለ፣ እኔ ብቻ እንደሆንኩኝ እኮ አውቃለሁኝ። ከዚህ ወዴት ይሄዳል ብላችሁ ነው? ቃሌን ደግሞ እሰጣችኋለሁ አላቸው። ፖሊሶቹም ባይራምን ሂድና እሺ ታጥበና ብለው ፈቀዱለት። ኖህም አጋቾቹን በርቀት ይመለከታቸው ጀመር። አጋቾቹም ኖህን ሲመለከቱት በፍጥነት ቦታውን ለቀው መሄድ ጀመሩ። ባይራም ሊታጠብ ወደ ሄደበት ክፍልም በፍጥነት ገብተው ባይራምን እንቅ አደረጉት። አንገቱ ላይም ጩቤ አድርገው እያስፈራሩ ሁሉንም ነገር ለፖሊሶቹ ተናገርክ እንዴ እያለ ሲጠይቀው እረ በፍጹም ምንም ነገር አልተናገርኩም እያለ ይመልስለታል። አጋቾቹም በጣም ጥሩ ነገር ነው ያረከው፣ በጣም ጥሩ ነው ይሉታል። ነገር ግን አንድ ቃል እንኳ ስለኛ የምትናገር ከሆነ የመጨረሻ ነው አሉ። ከዚህ በተጨማሪ ደግሞ የልጅ ባል በጣም እድለኛ ነው፣ በህይወት ወደ ሆስፒታል ደርሷል። ነገር ግን አንተ በህይወት ወደ ሆስፒታል አትደርስም፣ አትተርፍም እያሉም አስፈራሩት። ባይራምም እንቅ ሲያደርጉት በጣም እየተጨናነቀ ገብቶኛል ገብቶኛል፣ ምንም ነገር አልናገርም ስለእናንተ እያለ ለመናቸው። አጋቾቹም በጣም ጥሩ ተረድተናል ማለት ነው፣ እናመሰግናለን ቻው ብለው የያዙትን ጩቤ ከአንገቱ ላይ አነሱለት። ጥለውትም ቻው ብለውት ሄዱ። በሌላ በኩል የመህዲ ቤተሰቦች ከዜነብ ጋር ተሰባስበው ሁሉም እየተጨነቁ እየጸለዩ ነው። የመህዲ እናትም አይኗን ወደ ሰማይ ግትር አድርጋ አላህ መቼም ቢሆን ከልጄ እንዳትለየኝ እያለች ትለምናለች። ባይሆን እንኳ ከኔ ህይወት ወስደህ ለሱ ስጠው ባክህን እያለችም ትማጸናለች። ዜነብ ደግሞ በጣም ተጨንቃ ከቦታ ቦታ እየተንቀሳቀሰች ግራ ተጋብታለች። ወደ አማቷም ጠጋ ብላ ሆድ እየባሳት አማቷ ላይ ገደም አለች። በዚህ ወቅት ዶክተሩ ይወጣ ጀመር። ኖህም ዶክተሩን ሲመለከት በፍጥነት ወደ ዶክተሩ አመራ። ሁሉም ሰዎች ከተቀመጡበት ተነስተው ወደ ዶክተሩ ተጠጉ። ዶክተሩ እንደተጠጉት ቀዶ ሕክምናው በጥሩ ሁኔታ ተሳክቷል፣ አሁን ጨርሰናል አላቸው። ተጨማሪ እንክብካቤና ሕክምና ስለሚያስፈልገው ግን እዚህ መቆየት አለበት አላቸው። አሁንም ቢሆን ግን ለሕይወቱ አስጊ ነገር አለ፣ ቢሆንም ግን ደህና ነው አላቸው። ዜነብም በጣም ተጨንቃ እየተርገበገበች መህዲ እንዴት ነው እስኪ ንገረኝ፣ ደህና ነው እያለች ዶክተሩን ጠየቀችው። ዶክተሩም ይህን ጊዜ እንደነገርኳችሁ ትንሽም ቢሆን ለሕይወቱ የሚያሰገው ነገር አለ፣ አሁን እንዲህ ነው እንዲህ ነው ለማለት አልችልም፣ ለጊዜው ግን ደህና ነው በቃ ብሏቸው ዶክተሩ ጥሏቸው መሄድ ጀመረ። ይህንን እንደሰሙ ሁሉም ያለቅሱ ጀመረ። በተለይ ዜነብ በጣም ስታለቅስ እናቷ መጣ ታጽናናት ጀመር። የውልሽ ልጄ ምንም ነገር አታስቢ፣ መህዲ እኮ ጠንካራ ሰው ነው፣ ሁሉንም ነገር ይቋቋመዋል፣ ደህና ይሆናል እያለች ትነግራት ጀመር። ከዚህ በተጨማሪ ደግሞ ወጣት ነው፣ ሁሉንም ነገር ይችለዋል፣ ምንም አይሆንም አለቻት። የመህዲ ታላቅ እህት ሙሽገንም ወደ ዜነብና እናቷ ጠጋ ብላ እውነት ነው የኔ ወንድም ገና ልጅና ወጣት ነው፣ ነገር ግን እናንተ ገደላችሁት አለቻቸው። ኖህም በጣም እየተናደደ እህቴ ምን እያልሽ ነው? እንደዚህ ባክሽን አትናገሪ እያለ በጣም እየተናደደ ይናገራታል። ይህንን ተናግሮም በፍጥነት እየተጨናነቀ በጣም ይናደድና ያለቅስ ጀመር። በጣም እየተከፋም ተግድግዳ ጋር እጁን እያጋጨ ወንድሜ ቃል እኮ ገብተህልኝ ነበር፣ በፍጹም መቼም ቢሆን አልተውህም ብለኸኝ ነበር እያለ ማልቀሱን ይቀጥላል። ፈጣሪ ሆይ እባክህን እለምናለሁ መህዲን አትርፈው እያለም ይማጸን ጀመር። ሁልጊዜም ቢሆን በሕይወቱ እንደተማረረና እንደተበሳጨ ነው። አንድ ቀን እንኳ ደስተኛ ሆኖ አያውቅም ነበር። አሁን ደግሞ ሕይወት መስርቶ ደስተኛ ለመሆን እየሞከረ በነበረበት ወቅት እንደዚህ አይነት አደጋ መጣበት፣ እባክህን ማረው እያለ ይማጸናል። የመህዲ እንደዚህ መሆን የእሱ ጥፋት እየመሰለውም ራሱን ከግድግዳ ጋር ያጋጫል። ባይራምም ይህንን ሁሉ ነገር ካሳለፈ በኋላ ከመታጠቢያ ክፍል ወጥቶ ወደ እነዚህ ጋር ይሄድም ጀመር። ፖሊሶቹም እግር በእግር እየተከታተሉት ወደ ባይራም ጋር መጡ። ወደ ባይራምም ተጠግተው ምንም ጊዜ እንዲባክንባቸው አልፈለጉም። በላሁኑኑ ቃልህን ስጠን እያሉም ጠየቁት። ባይራምም የዚህን ጊዜ ነግሬሃለሁ እኮ እኔ ምንም የማውቀው ነገር የለም አለ። ሙሽገንም ከፊት ለፊቱ ቁጭ ብላ በጣም በመናደድ ቆይ ምን አይነት ሰው ነህ አንተ ግን ቆይ ለምንድን ነው እንደዚህ የምትዋሸው ብላም ጠየቀችው። ቀጥላም አንተም እኮ አንድ ቀን መሞት አይቀርም፣ በምድር ላይም ቦታ የለህም፣ በላይኛው ዓለምም ቦታ አይኖርህም። ቆይ ምን አይነት ሰው ነህ አንተ እያለች ተናዳ ትናገረው ጀመር። ምን እንዳደረግ ተመለከትክ? ወንድሜን እኮ አጠፋኸው። አንተ ግን ምንም አልመሰለህም፣ እንደውም አላዘንክም አለችው። በፍጥነትም ከተቀመጠችበት ተነስታ ወደ ባይራም ተጠጋች። ባይራምንም በእጇ እየመታችው አንተ የማታፍር ሰው ነህ፣ መቼም ቢሆን አታፍርም እያለች ትገፈትረው ጀመር። ባይራምም ወደ ኋላ ሸሸት እያለ ዝም አላት። እናቷም ወደ ሙዥገን ጠጋ ብላ ልጄ ቆይ ምን እያደረግሽ ነው? ሆስፒታል ውስጥ እኮ ነው ያለነው፣ ምን እያደረግሽ ነው ብላ ጠየቀች። ሙሽገንም ቀጠለች፣ እማዬ የሚናገረውን ነገር አሰሚውም እንዴ? ምንም ነገር እኮ አላውቅም አለ። አይኖቹን ተመልከቻቸው፣ እየዋሸ እኮ ነው እማዬ እያለች ትነግራታለች። ጠጋ ብላም ተንደገና እየመታችው ተናገር አንተ ሰው ተናገር፣ ወንድሜ እኮ በዚህ ሰዓት እየሞተ ነው ትለው ጀመር። ዚነብና እናቷ ርቀታቸውን ጠብቀው ቆመዋል። ባይራምም እሺ ተረጋጊ እናገራለሁኝ ብሎ ቦታ መቀየር ጀመረ። እንደ ማልቀስም እያለ ይናገር ጀመር። መህዲ እኔን ሊያድነኝ ነበር የመጣው። እዛም ወንበር ላይ አስረው አስቀምጠውኝ ነበረ። በጣምም ደብድበውኝ ነበር፣ በጣም ደብድበውኝ ነበር እያለ ሰውነቱንም ያሻሻል። መህዲም እኔን ሲመለከት በጣም አዘነልኝ። ምንም ቢሆን በፍጹም እኔን ትቶኝ መሄድ አልፈለግም። ማናቸውንም አልፈራቸውም ነበር፣ እኔን አዳነኝ እያለ ሲነግራቸው ሁሉም ያለቅሱ ጀመር። ሁሉንም ደበደባቸው። ነገር ግን ታሊካ አመት ከጀርባችን ሆኖ ወደኛ መምጣት ጀመረ። ምናልባት ይህ አደጋ እኔ ላይ ቢደርስ ነበረ የሚሻለው፣ እኔም በወጉኝ ኖሮ ብሎ አላቸው። ተመልከቱ፣ እኔ መህዲን በጣም ነው የምወደው። መህዲ እኔን የሚያየኝ እንደ አባቱ ነው እያለም ያለቅስ ጀመር። ነገር ግን እኔን ቆይ እንዴት ብዬ ነው ለመህዲ አባት የምሆነው? ዚነብንም እየተመለከተ ዚነብ የኔ ልጅ እባክሽን ይቅርበኝ እያለ ማልቀሱን ቀጠለ። ይሄ ነገር በፍጹም እንደዚህ እንዲሆን አልፈለግኩም ነበረ እያለም ነገራት። ዚነብ የዚህን ጊዜ በጣም ተናዳ ጥርሷንም ንክስ አድርጋ አባዬ ይህንን ነገር አልነበረም የምትፈልገው? እሺ ቆይ ከመህዲ ምንድን ነው የምትፈልገው ብላም ጠየቀችው። ታውቃለህ ምን ያክል ሌሊቶችን ምን ያክል ቀኖችን ለአንተ እንዳሰብኩኝ ታውቃለህ? እንዴት እንደተጨነኩስ ታውቃለህ? እያለች ዚነብ በጣም እየተበሳጨች ትጠይቀው ጀመር። በአንተ ምክንያት በጣም ጥሩና መልካሙ ሰው በዚህ ሰዓት ሆስፒታል ውስጥ ሊሞት እያጣጣረ ነው ብላ በኃይል ስትናገረው ባይራምም በጣም ሆድ እየባሰውና እየከፋው ዚኒ የኔ ልጅ እባክሽን እንደዚህ አትሁኚ፣ እኔ ይሄ ነገር እንዲፈጠር በፍጹም አልፈለግኩም ነበር አላት። ዚነብ የዚህን ጊዜ በጣም ተናዳ አባቷን እየደበደበችና እየገፋፋች እማዬ ልክ ነበረች፣ አሁኑኑ ከዚህ ውጣ፣ ከዚህ ውጣ እያለች ትገፈው ጀመር። አሁኑኑ ከዚህ ጥፋ፣ አሁኑኑ ከዚህ ጥፋ አለችውም። ፖሊሶቹም ባይራምን ይዘው መውጣት ጀመሩ። አማቷም ወደ ዜነብ ተጠግታ አቀፈቻት። እናቷም በቆመችበት ቆማ ታለቅስ ጀመር። የዜነብ አማቷ ስታቅፋት የመህዲ ታላቅ እህት ሙዥገን ወደ እናቷ እየተጠጋች እማዬ እስኪ መልሽልኝ፣ ቆይ ለምንድን ነው የምታቅፊያት? ለምንድን ነው የምታቅፊያት? እያለች ተጠጋቻት።
እሷም እኮ ጥፋተኛ ነች እማዬ እያለችም ነገረቻት። እነኚህ ሰዎች ከኛ ጋር እንዲኖሩ ያደረገችው እሷ ነች። ከመጀመሪያው ጀምሮ ደግሞ ተናግሬያለሁ፣ እኔ በፍጹም እነዚህ ሰዎች አብረው መኖር የለባቸውም ብያለሁ። በፍጹም እንዳይኖሩ ብዬሽ ነበር እማዬ፣ ነገር ግን አንቺ አልሰማሽኝም አለቻት። የዚህን ጊዜ የመህዲ እናት ራሷን ሳተች። ሁሉም ወደ እሷ ርብርብ አደረጉ። ውድና የተከበራችሁ የቻናል ቤተሰቦች የዛሬው ስበት ድራማ ይህንን ይመስል ነበረ። ስበትን፣ ማዕበልን እንዲሁም ያልታበሰ እንባን ለመከታተል ይህንን ቻናል subscribe ያድርጉ። የምለቃቸው ቪዲዮዎች በፍጥነት እንዲደርሶት የደወል ምልክቱንም ይጫኑ። ሰናይ ጊዜ።